ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ። በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማት ተጀምሯል።
ነጋሽ በዳዳና ትዕግስት ንጉሴ አብረናችሁ ቆይታ የምናደርግበት የዛሬው አፍላገ ልማት መረጃችን አፍላገ ልማት ምጥንን በማስቀደም ሌሎች መረጃዎችን አካቶ መጨረሻውን ደግሞ በድራማችን ማሳረጊያ ይሆናል።
አዎ ነጋሽ፣ እንግዲህ ቀዳሚ ወደምናደርገው ፕሮግራማችን ስናልፍ በሳምንቱ መረጃዎች የምናደርስበት አፍላገ ልማት ምጥን ነው። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን፣ አሁን ደግሞ በሳምንቱ ወደ እናንተ ወደምናደርሰው የአፍላገ ልማት ምጥን መረጃችን እናልፋለን። ቀዳሚ ወደ ሆነው መረጃችን እንለፍ።
የኢትዮጵያ ልማት ባንክ የህዳሴ ግድብ ግንባታ ከተጀመረ ጊዜ አንስቶ የ15.17 ቢሊዮን ብር በቦንድ ሽያጭ ማሰባሰቡን አስታወቀ።
ባንኩ በዘንድሮው የበጀት ዓመት ብቻ 898 ሚሊዮን የሚጠጋ ብር ለታላቁ የህዳሴ ግንባታ ግድብ የቦንድ ሽያጭ አከናውኗል።
የግድቡ ግንባታ ሲጀመር የቦንድ ሽያጭ ማስተባበር ስራውን ከመንግስት የተረከበው የኢትዮጵያ ልማት ባንክ በዋና መስሪያ ቤቱና በሁሉም ዲስትሪክቶቹ የቦንድ ሽያጩን ሲያከናውን ቆይቷል።
ከዚህም በተጨማሪ ባንኩ ባለፉት ዓመታት ለግድቡ ግንባታ መሳካት ቦንድ በማሳተምና የገንዘብ ድጋፍ በማድረግ የራሱን አስተዋጽኦ እያበረከተ ይገኛል።
የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን ኃይል ማመንጨት የጀመረና ሶስተኛው የግድብ ውሃ ሙሌት በተሳካ ሁኔታ የተከናወነ ሲሆን፣ በዚህ ስኬት ጉዞ ውስጥም የኢትዮጵያ ልማት ባንክ ቦንድ በማሳተም፣ በማሰራጨትና በመሸጥ ከፍተኛውን ድርሻ ሲወጣ ቆይቷል።
የኢትዮጵያ ልማት ባንክ ሙሉ አቅሙን ለታላላቅ ሀገራዊ ፕሮጀክቶች ግንባታ ማስፈጸም የሚያስችል አቅም ለመፍጠር የሪፎርም ሂደት ላይ የሚገኝ ሲሆን፣ በቀጣይም ግድቡ በሙሉ አቅሙ ተጠናቆ ኃይል ማመንጨት እስከሚጀምር የተጣለበትን ሀገራዊ ተልዕኮ በተሻለ አቅም እንደሚወጣም አመላክቷል።
በ2014 በጀት ዓመት የፋይናንስ ዘርፍ ላይ በተሰራው ስራ የኢትዮጵያ ኢኮኖሚ የወቅቱን ዓለም አቀፋዊ ኢኮኖሚያዊ ጫናዎች ተሻግሮ እድገት ማስመዝገብ መቀጠሉን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገለጹ።
በፋይናንሱ ዘርፍ ላይ የተመዘገቡትን እድገቶችና ቀጣይ አቅጣጫዎች የሚገመግም መድረክ በተካሄደበት ወቅት የባንኮች ቁጥር ቀድሞ ከነበረበት በ12 መጨመራቸውንና በአጠቃላይም በአሁኑ ወቅት 30 መድረሳቸው ታውቋል።
በተጨማሪም የማይክሮ ፋይናንስ ተቋማት ቁጥርም 40 የደረሱ ሲሆን የኢንሹራንስ ተቋማት ቁጥር ደግሞ ወደ 18 ከፍ ብለዋል።
የባንኮች ቅርንጫፎች እድገት በተመለከተ ወደ 61% የደረሰው እድገት በቁጥር ሲገለጽ ከ5564 ወደ 8944 ደርሷል ተብሏል። ጠቅላላ የባንኮች የሀብት መጠንም ከ1.3 ትሪሊየን ብር ወደ 2.5 ትሪሊየን ብር ደርሷል።
የባንኮች የብድር መጠን ከ952 ቢሊዮን ወደ 1.7 ትሪሊየን ከፍ ሲል የባንክ ደብተር የከፈቱ ሰዎች ቁጥርም ከ40 ሚሊዮን በላይ መድረስ ችሏል። በዚህ እድገትና ፈጣን እንቅስቃሴ የባንኮች ዓመታዊ የተጣራ ገቢ ከ22 ቢሊዮን ወደ 49.9 ቢሊዮን ከፍ ማለቱን የተገኘው መረጃ ያመላክታል። ክቡራን ተመልካቾቻችን፣ የአፍላገ ልማት ምጥን መረጃዎቻችን አሁንም እንደቀጠሉ ናቸው። ከውጭ ወዳገኘናቸው መረጃዎቻችን ተሸጋገርን።
የጀርመኑ የልማት ባንክ KfW ለባንግላዴሽ የመሰረተ ልማት ተቋም ለሆነው ለአይዲኮል የ80 ሚሊዮን ዩሮ ብድር ሊሰጥ መሆኑን ተናገረ።
የብድር አቅርቦቱ በታዳሽ ኃይል ዘርፍ ለሚከናወን ስራ የሚውል ነው ተብሏል።
በዚህም መሰረት አይዲኮል በሚያገኘው ብድር የፀሐይ ኃይል ማመንጨትና በፀሐይ ኃይል የሚሰሩ የመስኖ ፓምፖችን ተከላ የሚያደርግ ይሆናል።
በአሁኑ ወቅት ከብድር ወለድ ጋር የተገናኙ ጉዳዮች ላይ ሁለቱ አካላት ከመግባባት ላይ መድረሳቸውና ብድሩም ተግባራዊ የሚደረግ መሆኑን ፒቪ ሜጋዚን በመረጃው አመላክቷል።
የባንግላዴሹ መሰረተ ልማት ተቋም አይዲኮል አነስተኛ ወለድ ያላቸው ብድሮችን ለማህበረሰቡ በማቅረብ የታዳሽ ኃይል አማራጮችን በስፋት ጥቅም ላይ እንዲውሉ እየሰራ መሆኑም መረጃው ጠቁሟል።
በባንግላዴሽ የኬኤፍደብሊው ዳይሬክተር አኒርባን ኩንዱ እንዳሉት የ80 ሚሊዮን ዩሮ ብድር ከዚህ ቀደም ባንኩ በጀርመን መንግስት ስም ሊያቀርብ ቃል የገባው የ99.5 ሚሊዮን ዩሮ የፋይናንስ ድጋፍ አካል ነው ተብሏል።
የኤሚሬትስ ልማት ባንክ እየተጋመሰ ባለው በ2022 ዓመት የሀገሪቱን የኢንዱስትሪ ዘርፍ ለማጎልበት የሚረዳ የ2.4 ቢሊዮን ድርሃም ፋይናንስ አጸደቀ።
የኤሚሬትስ ልማት ባንክ ያጸደቀው ብድር ለሀገሪቱ የኢንዱስትሪ ሴክተር ድጋፍ የሚል ሲሆን ከአሁን ቀደም ካጸደቀው 664 ሚሊዮን ድጋፍ ጋር ሲነጻጸር ከፍተኛ ብልጫ እንዳለውም ተዘግቧል።
ይህም ባንኩ በሀገሪቱ ምጣኔ ሀብታዊ እድገት ላይ የሚኖረውን አስተዋጽኦ የ1.9 ቢሊዮን ድርሃም ወይንም 356% ብልጫ እንዳለው ተጠቁሟል።
ባንኩ ያደረገው ድጋፍ ዓለም አቀፍ ተወዳዳሪነቱን ለማሳደግ እያደረገ ያለው እድገት የሚያረጋግጥ ምስክር ናቸው።
የኢዲቢ ቦርድ ፕሬዝዳንትና የኢንዱስትሪና የተራቀቀ ቴክኖሎጂ ሚኒስቴር የሆኑት ዶክተር ሱልጣን አህመድ እንደገለጹት ባንኩ የካፒታል አቅርቦት በማስፋፋት ለኢንዱስትሪ፣ ለተራቀቀ ቴክኖሎጂና ለወደፊቱ ኢንዱስትሪዎች ዓለም አቀፍ ማዕከል በማቋቋም ላይ ይገኛል።
የብድር ስምምነቱ የንግድ ድርጅቶች የሚጫወቱትን ሚና ለማሻሻልና በተስማሚ ምርቶችና አገልግሎቶች አማካኝነት አዳዲስ ነገሮችን ድርጅቶች ለማስተዋወቅ የአዲስ ስትራቴጂ አንዱ አካልም ነው ተብሏል። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የአፍላገ ልማት ምጥን መረጃዎቻችን በዚሁ ተጠናቋል። ቀሪ መረጃዎቻችን ይቀጥላሉ። አብራችሁን ቆዩ።
ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። በተከታይነት ወደ እናንተ የምናደርሰው የኢትዮጵያ ልማት ባንክ እንደሚታወቀው ሪፎርም ላይ ይገኛል። በዚህ ሪፎርም ስራ ላይም እንግዲህ ከፍተኛ ውጤት እያስመዘገበ ነው። አጠቃላይ የባንኩን የሪፎርም ስራ በተመለከተ ከመንግስት የልማት ድርጅቶች አስተዳደርና ይዞታ ከፍተኛ የስራ ኃላፊዎች ጋር ባልደረባችን አንዱ አለም ሽመልስ ቆይታ አድርጎ ተከታዩን ፕሮግራም አዘጋጅቶልናል። እሱን ተከታትለን ተመልሰን እንገናኝ። አብራችሁን ቆዩ።
ሀገራዊ ለውጥ ተከትሎ በመንግስት በኩል ሰፋፊና ዘርፈ ብዙ ማሻሻያ እርምጃዎች ተወስደዋል። ማሻሻያዎቹ ትኩረት ከቸሯቸው ጉዳዮች መካከል የሀገሪቱን ኢኮኖሚ የሚመለከተው ተጠቃሽ ነው። ኢኮኖሚያዊ ሽግግርን በማምጣት ረገድ የግሉ ዘርፍ ኢኮኖሚ ውስጥ የሚገባው ሚና ከመወጣት አንጻር እንዲሁም የኢኮኖሚ ተጠቃሚነትና ፍትሐዊነትን በተመለከተ የነበሩ በርካታ ተግዳሮቶች በዘርፉ የማሻሻያ ስራዎች እንዲከናወኑ ካደረጉት ምክንያቶች መካከል ናቸው። መንግስት ችግሮቹን በጥልቀት ከፈተሸና ከገመገመ በኋላ ለችግሮቹ መፍትሄ ማበጀት ያለብን እኛው ነን ከሚል እሳቤ መነሻም በዘርፉ የተደረገው ማሻሻያ ሀገር በቀል የኢኮኖሚ ማሻሻያ የሚል ስያሜ ተሰጥቶት ወደ ትግበራ ገብቷል። በዛሬው ዝግጅታችንም ሀገር በቀሉን የኢኮኖሚ ሪፎርም ተከትሎም በኢትዮጵያ ልማት ባንክ ስለተተገበረው ሪፎርም ሂደት ውጤትና ቀጣይ ስራዎች ዙሪያም ከመንግስት የልማት ድርጅቶች ይዞታና አስተዳደር አመራሮች ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። አብራችሁን ቆዩም። በዚህ የሀገር በቀል የኢኮኖሚ ማሻሻያ ውስጥ አንደኛው ምሰሶ የልማት ድርጅቶች ማሻሻያ ወይም ሪፎርም ነው። ከመንግስት የልማት ድርጅቶች ውስጥ ከፍ ያለ ችግር ውስጥ የነበሩት ደግሞ በፋይናንሱ ዘርፍ የነበሩት ናቸው። በፋይናንሱ ዘርፍ ከሚንቀሳቀሱት የልማት ድርጅቶች መካከል ደግሞ አንጋፋው የኢትዮጵያ ልማት ባንክ ይጠቀሳል።
የሀገር በቀል ኢኮኖሚ ማሻሻያ አንዱ ምሰሶ pillar የልማት ድርጅቶች ሪፎርም ነው። ከልማት ድርጅቶች ውስጥ ደግሞ በጣም ከፍተኛ ችግር ውስጥ የነበሩት በፋይናንስ ዘርፍ ያሉት የልማት ድርጅቶች ናቸው። ከነዚህ የልማት ድርጅቶች አንዱ የኢትዮጵያ ልማት ባንክ ነው። ያለፈውን የኢትዮጵያ ልማት ባንክ የነበረበትን የፋይናንስ ቁመና፣ የፋይናንስ ጤናማነት፣ አጠቃላይ ከፕሮጀክት አመራር ከብድር አመራር ጋር ተያይዞ የነበሩ በጣም ከፍተኛ የሆነ ብልሽት የነበረበት ተቋም ነው። ይህን ተቋም እንደገና governance ኡን ከማስተካከል፣ management ኡን ከማስተካከል፣ የቦርድ አመራሩን ከማስተካከል ጀምሮ ከፍተኛ ስራዎች ናቸው የተሰሩት።
በመንግስት የልማት ድርጅቶች ውስጥ በተለይም በፋይናንስ የልማት ተቋማት ውስጥ ሪፎርም እንዲደረግ ያስገደዱ በርካታ ምክንያቶች ነበሩ። ተቋማቱ ከተመሰረቱበት ዓላማና እንዲያሳኩ ከተቀመጠላቸው የግብ አቅጣጫ በተቃራኒው ማዝገማቸው፣ በሂደቱም የሕዝብ ሀብት አላግባብ እንዲባክን እንዲሁም ዜጎች በፍትሐዊነት ተጠቃሚ እንዳይሆኑ ማድረጋቸው የሚሉት ይገኙበታል። የኢትዮጵያ ልማት ባንክም ከሪፎርሙ በፊት መሰል ችግሮች ውስጥ በመግባት ሕልውናው ጭምር አደጋ ላይ ወድቆ ነበረም።
አሁን ያለው ለውጥ እስከመጣበት ቀን ድረስ ልማት ባንክ ለምስረታ ምክንያት የሆኑትን ምክንያቶች፣ ለመመስረቱ ምክንያት የሆኑትን ምክንያቶች ለይቶ ከመፍታት አንጻር ሰፋ ያሉ ተግዳሮቶች የነበሩት መሆኑ ነው የማስታውሰው። እንደውም መጨረሻ አካባቢ በነበረው የኦዲት ግኝት ላይ ባንኩ ይቀጥል አይቀጥል የሚለው ያው አንዳንድ ጊዜ በድምፅ ብልጫ፣ አንዳንድ ጊዜ እንየው ሪፎርም እናካሄድ እየተባለ ነው እንጂ በአጠቃላይ ባንኩ ዓላማውን ግቡን መጥቷል የሚል አቋም አልነበረም። የሚገለጽባቸው ምክንያቶች በጣም ብዙ ናቸው። የተወሰነ ቡድን የሚቀየርበት፣ የኢትዮጵያ ሕዝብ ሳይሆን የተለየ የተወሰነ አካል የሚቀየርበት እና ከብክነት ያልጸዳ፣ ከትርፍ ይልቅ ኪሳራው የሚያመዝን፣ ያበደረውን ብድር የማይመልስ ባንክ ነው የነበረው። እነዚህ ሁሉ ሲደመሩ ግን መጨረሻ ላይ የነበረው ሁኔታ ልማት ባንክ አያስፈልግም ወደሚልም የተሄደበት ሁኔታ ነው የነበረው እና እንግዲህ ልማት ባንክ ከብዙ በትንሹ በእንደዚህ ነው የማስታውሰው።
በእንዲህ መልኩ ችግር ውስጥ የገባውን ባንክ ወደ ተቋቋመለት የዓላማ መስመር ለመመለስና እንደ ስሙ የኢትዮጵያ ልማት ባንክ ለማድረግ የሪፎርም እርምጃዎችን መንግስት ወስዷል።
በተለይ ባለፉት 1.5ና 2 ዓመታት የታየው ለውጥ በጣም ትልቅ ነው። የፋይናንስ ተቋማትን ተጠሪ ከሆኑት የልማት ድርጅቶች የ strategic እቅዳቸው revise ከማድረግ ጀምሮ፣ አመራራቸውን መለወጥ ጀምሮ በተሰራው ስራ፣ እንዲሁም management ውስጥ የተፈጠረው ከፍተኛ የሆነ ለውጥ የልማት የባንክ ከከሳሪነትም ብቻ ሳይሆን፣ ከሀብት አባካኝነትም ብቻ ሳይሆን፣ ከተበላሸ ስም ወጥቶ አሁን አትራፊ፣ ውጤታማ፣ ለሀገሪቱም ለኢንዱስትሪዎቹም እሴት የሚፈጥር ትልቅ ተቋም እየሆነና ወደ አለመለት የፖሊሲ ባንክ ስራ እየተመለሰ ውጤት እያሳየ፣ አመራሩም አመርቂ ስራ እየሰራ፣ በየአመቱ ትርፍ እያስመዘገበ፣ ከኪሳራ ወጥቶ፣ የተበላሸ ብድር ታሪክ ወጥቶ ጤናማ ብድርን ወደ ማስተዳደርና ውጤታማ የሆኑ ፕሮጀክቶችን ፋይናንስ የማድረግ ስራ ላይ መግባቱ ለእኛ ለመንግስት የልማት ድርጅት እንደ ተቆጣጣሪ ባለስልጣን ትልቅ እምርታ ነው፣ ትልቅ ውጤት ነው የሚል እምነት አለን።
መንግስት ባንኩ የሚጠበቅበትን በሀገር ልማት ውስጥ ወሳኝ ሚናን የመጫወት ግዴታውን በሚገባ እንዲወጣ ባደረገው ማሻሻያ ወደ ኃላፊነት የመጣው ቦርድና አመራር ከፍተኛ ትኩረት ሰጥተው እየሰሩ ነው። የለውጡ አመራር ወደ ተግባር ያስገባው ሪፎርምም ባንኩን ከኪሳራ ቁልቁለት ወደ ትርፋማነት ከፍታ መመለስ የቻለ ነው። ይህ ደግሞ ለፋይናንስ ተቋማት ብቻ ሳይሆን ለሌሎችም በአርአያነት የሚጠቀስ ተሞክሮ መሆኑን ነው የሚነሳው።
እኛ ልማት ባንክን በለውጡም ደረጃ አርአያ ነው ብለን እናስባለን። ከልማት ድርጅቶች እያመጣው ያለውም ለውጥ የማኔጅመንቱ እና የቦርዱ እና የመንግስትም ድጋፍ ተጨምሮበት ነው ብለን ነው የምናስበው። ስለዚህ በተለይ ገቢውን ከማሳደግ፣ የሰጠውን ብር ከማስመለስ፣ ከዚህ በፊት የተሰጡትም ነው። አሁን ለውጥ ከመጣም በኋላ አይደለም። ከዚህ በፊት ተሰጥቶ የነበሩት፣ አላግባብ ተሰጥቶ የነበሩት፣ አይመለሱም ተብሎ የነበሩ ብሮች ራሱ እየመለሰ ያለበት ሁኔታ ነው ያለው። አሁን ሰሞኑን እያየነው ያለ ነው። ይሄ 2 ዓመት በየ3 ወሩ፣ በየ6 ወሩ፣ በየ9 ወሩ፣ በየዓመቱም አፈጻጸሙን ስንገመግም፣ የመስክ ምልከታም ስናደርግ፣ የሪፖርት ግምገማም ስናደርግ እየተረዳን ያለነው ነገር ቅድም ያልኩን የመልካም አስተዳደርና የስነ ምግባር መርሆች በአግባቡ ስለተገበረ ነው። እንዲተገብር ደግሞ የሚመለከታቸው አካላት ክትትልና ድጋፍ ስላደረጉለት ነው። ስለዚህ እነዚህ ነገሮች ሁሉም ተቋም ከተገበረ የማይለወጥ ነገር የለም። እኛ ጋር ሁሉም ነገር እጃችን ላይ ነው ያለው።
ሲጎለን የነበረው ቅንነት ነው። ሲጎለን የነበረው ህዝባዊነት ነው። ሲጎለን የነበረው ህጋዊነት ነው። ሲጎለን የነበረው በራዕይ አለመምራት ነው። ሲጎለን የነበረው ህዝባዊነት ነው፣ ፍትሃዊነት ነው። የተጠያቂነትና የግልጸኝነት ስሜት አለመኖር ነው። የህግ ልዕልና መርሆችን አለመኖር ነው። ስለዚህ እነዚህ ነገሮች በሙሉ ባንካችን ተግባራዊ ስላደረገ ያንን ተግባራዊ የሚያደርግ አመራር ከቦርድ ጀምሮ እስከ ታችኛው የሰራተኛ ክፍል ስላለም ነው ለዚህ ውጤት የበቃ ነውና እኔ በሁሉም መልክ በ corporate finance ኡ ምን በለው፣ በ corporate governance ኡ ምን በለው፣ እኔ ከዚህ ባንክ ብዙ የልማት ድርጅቶች መማር ይችላሉ።
አሁን እያየነው ላለነው የኢኮኖሚ መነቃቃት፣ ዓለም ችግር ውስጥ ፈተና ውስጥ በገባችበት አትራፊ፣ ተወዳዳሪ፣ ውጤታማ እየሆኑ ያሉ ፕሮጀክቶችን ፋይናንስ ማድረግ መቻል፣ ለነዚህ የሚሆን የሀብት ማፈላለግ፣ የሀብት የማቅረብ፣ የ technical ድጋፍ የመስጠት አቅም ማዳበራችን፣ ትርፍ እንዲመዘገብ ማድረጋችን፣ ካለችን ጥቂት የውጭ ምንዛሪ በዚህ ደረጃ መንግስትም avail ማድረግ ልማት ባንክም ማቅረብ መቻሉ ትልቅ ነው። ስለዚህ ከሀገር በቀል economic reform ኡም ሀገሪቷ ከያዘችው የሪፎርም አጀንዳም የልማት ባንክ የደጋፊነትን ብቻ ሳይሆን የዋነኛ ተጫዋች ተዋናይነት ድርሻ እየተወጣ ነው ያለው። በዓለም አቀፍ ስታንዳርድ የተበላሸ የፖሊሲ ባንክ ከመባል ወጥቶ፣ የተበላሸ የብድር ታሪክ ያለው፣ የታመመ የብድር ታሪክ ካለው ባንክ ወጥቶ ተወዳዳሪ፣ ከዓለም አቀፍ partner ኦች ጋርም መስራት የሚችል አቅም ያለው የፖሊሲ ባንክ ነው።
አንጋፋው የኢትዮጵያ ልማት ባንክ ወደ ሪፎርም ስራው ከገባ በኋላ በ2013 በጀት ዓመት ከታክስ በኋላ 3.2 ቢሊዮን ብር እንዲሁም በ2014 በጀት ዓመት ከታክስ በኋላ 3.3 ቢሊዮን ብር ትርፍ አስመዝግቧል። ይህ ስኬትና ትርፍ የተገኘው ደግሞ በኮቪድ ወረርሽኝ ምክንያት የሀገራችንና ዓለም አቀፉ ኢኮኖሚ ጫና ውስጥ በወደቀበትና በሀገር ውስጥ የጸጥታ ችግር በነበረበት ወቅት መሆኑ ሲታይ ለሪፎርሙ ተፈጻሚነት የነበረውን የአመራር ቁርጠኝነት እንዲሁም የባለድርሻ አካላትን ክትትልና ድጋፍ ጠንካራነት አመላካች ነው። ባንኩ በእነዚህ ሁለት የለውጥ ዓመታት ትርፋማ መሆን ብቻ ሳይሆን ከዚህ ቀደም ተሰጥተው ተበላሽተዋል የተባሉ ብድሮችንም መልሰው እንዲያገግሙ በማድረግ ወደ ጤናማ የብድር ክፍያ ስርዓት እንዲገቡም በማድረግ ከፍ ያለ ውጤት ማስመዝገብ የቻለበት ነው። በዚህ ስራም በ2013 እና በ2014 በጀት ዓመት ከግዙፍ ፕሮጀክቶች ብቻም ተበላሽቶ የነበረን 6 ቢሊዮን ብር ተመላሽ እንዲደረግ ማድረግ ተችሏል።
Governance ኡ መስተካከሉ፣ governance ኡ ሲስተካከል እይታው ይስተካከላል። እይታው መስተካከሉ ደግሞ ውጤቱ ላይ አሁንም የምናየው ውጤት አምጥቷል። ስለዚህ አሁን ያለው management፣ አሁን ያለው በተለይ ከቦርድ governance ኡ ጀምሮ መንግስት ትኩረት ሰጥቶ እንዲስተካከል መደረጉ፣ ቦርዱ በዛው ልክ ደግሞ management ኡን ለማስተካከል መሄዱ፣ management ኡ ደግሞ strategic እቅዱን revise አድርጎ ማየቱ፣ በ strategic እቅዱ ደግሞ በትክክል መፈታት ያለባቸውን ችግሮች የሪፎርም area ዎች ለይቶ መስራቱ፣ እነዛ የሪፎርም አቅጣጫዎችና area ዎች ላይ ደግሞ በትኩረት በመስራቱ ይሄ ውጤት ተገኝቷል የሚል አለ። አጠቃላይ ተቋማዊ ለውጥ በመኖሩ ነው። አጠቃላይ የአስተሳሰብ ለውጥ፣ የአሰራር ለውጥ በመኖሩ፣ የእይታ ለውጥን በመኖሩ ተቋሙ እዚህ ደረጃ መለወጥ ችሏል። በዚህ ውስጥ የአመራሩ ሚና ቀላል አልነበረም። ራሱን ሰጥቶ የሚሰራ አመራር ነው። ለውጤት የሚሰራ አመራር ነው። እንዳየነው የልማት ባንክን ከተበላሸ የብድር ታሪክ አውጥቶ ወደ ውጤታማ ጤናማ ብድር ማድረስ መቻል እጅግ በጣም የሚታሰብ አልነበረም። በአጭር ጊዜ ከተበላሸ ብድር ታሪክ በዚህ በ2-3 ዓመት ተወጥቶ ወደ አትራፊነት ይመጣል የሚል የዛን ያህል ግምት አልነበረም። ነገር ግን በአመራሩ ጥረት፣ በአመራሩ ትጋት፣ በመንግስትም ድጋፍ፣ መንግስትም ባደረገው ድጋፍ ይሄ ለውጥ ሊመጣ ችሏል እና በጣም የሚያስመሰግን ለውጥ ነው ማለት ይቻላል።
የኢትዮጵያ ልማት ባንክ በእንዲህ መልኩ ሀገር በቀሉን የኢኮኖሚ ማሻሻያ ተከትሎ የተገበረው ሪፎርም ጉዞውን በስኬት ጎዳና እንዲያደርግ አስችሎታል። የስኬት ጉዞ መዳረሻ ሩቅ እንደመሆኑ ከጅምሩ እየተመዘገቡ ያሉ ውጤቶችን ዘላቂ የማድረግ ስራዎች በቀጣይ ይበልጥ ትኩረት ሊሰጣቸው የሚገባ መሆኑም ይነሳል።
ልማት ባንክ ከተስፋ መቁረጥ የዳነ፣ ከህዝብ ወደ ቡድን ተቀይሮ የነበረውን አስተሳሰብ የቀየረ፣ መነሻው ህዝብ መሆኑና መድረሻውም ህዝብ መሆኑን የተቀበለ፣ በተግባርም ያሳየ፣ ከውድቀትም የዳነ፣ ከብክነትም የዳነ፣ ከአክሳሪነትም የዳነ ተቋም ሆኗል። አሁን ይሄ ግን ጅማሮ ነው። የዚህ ተቋም ultimate ግቡ እችን ሀገር በሁለንተናዊ ለውጥ አምጥታ ማየት ነው። የልማት ባንክ ነዋ። መልማት ማለት ምን ማለት ነው? ደርሰናል ወይ እዛ? አሁን እኛ ጅማሮ ላይ ነው ያለነው። እኛ appreciate እያደረግን ያለነው መነሻው ነው። Already ከሞት ታድገነዋል። Quarantine ላይ ነበር፣ አውጥተነዋል። ግን still ጉዞዎች አሉት። ኢትዮጵያ አሁንም እንደምታየው ነው። ብዙ የስራ አጦች ያሉባት ሀገር ነች። ህዝባችን ኢኮኖሚ ችግሩ እንደምታየው ነው። ከዚህ ጋር ተያይዞ ኑሮ ውድነቱም እንደምታየው ነው። ይሄ የሚያመጣቸው ደግሞ ሌሎች ጫናዎችም አሉ፣ ከውስጥም ከውጭ የሚመጡ። ስለዚህ የልማት ባንክ ተልእኮ ገና ጅማሮ ላይ ነው። ልማት ባንክ መቼ ነው የተመሰረተለት ዓላማ ተሳክቷል ብለን የምናስቀምጠው ካልክ፣ ኢትዮጵያ ከገቢም አንጻር ተቀይራ ካደጉ ሀገሮች ተርታ ስትመደብ፣ ከራሷ አልፎ ለሌሎች ስትተርፍ፣ ህዝቦቿ ከዚህ ባንክ እኩል ተጠቃሚ ሆነው ሲገኙ።
ባንኩ የቀጣዮቹን የትግበራ ዓመታት ስትራቴጂክ እቅድን በማዘጋጀት ወደ ለውጥ የገባ ሲሆን አሁን ላይም እቅዱን በተሳካ ሁኔታ ተፈጻሚ በማድረግ እየተጓዘ ይገኛል። በሁሉም የኢትዮጵያ ክፍል ተደራሽ በመሆን በፍትሐዊነት ረገድ የነበረውን ክፍተት በመቅረፍ የሀገሪቱን ልማት ለማፋጠን የዲስትሪክትና ቅርንጫፎቹን ቁጥር የማሳደግ ስራዎችንም እያከናወነ ይገኛል። የስራን ባህል ለመቀየርና የሰርቶ መለወጥ እሳቤን በስፋት ለማስረጽም ስልጠናዎችን በመስጠትና በመደገፍ ሰፋፊ ስራዎችን እየተገበረም ነው። የእነዚህ ስራዎች ድምር ውጤት በሀገር በቀሉ ኢኮኖሚ ማሻሻያ የተቀመጡ ግቦችን እውን እንዲሆኑ በማገዝ ለሀገራዊው ለውጥ የበኩሉን አሻራ ማኖር ይሆናል።
ክቡራን ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። የአብሮነት ቆይታችን ማጠናቀቂያ ድራማ ነው። ድራማ ጋብዘናችሁ በተከታይነት ለስንብት እንመጣለን።
ሀሎ፣
ወንድም ጋሼ እንኳን አደረሰ።
እንኳን አብሮ አደረሰ።
እንደው በዓሉን ብቻ ነው ካለ
የምን ብቸኝነት? ቤተሰቦች አሁን ይመጣሉ። እውቀት እኮ ነው የሚሸጠው። ንባብ የወለደው ዝምድና ጥልቅ ነው። ቆይ አንድ ጊዜ።
ቤተሰቦቼ ይኸው እየመጡ ነው። በቃ መልካም በዓል፣ ደህና ሁኑ። እሺ።
ጋሼ ቤት አይመጡም? ቡና ይጠጣሉ።
እዚህ መጥተው ቡና የሚያፈሉትስ እንዴት ይሆናል?
እሺ በቃ መልካም በዓል።
መልካም በዓል። ኧረ ገረ ገረ ገረ።
እንኳን አብሮ አደረሰዎት።
ኦ በጣም ቆንጆ ነው። ይህችን ደግሞ ለአንተ እ?
ደህና አደሩ።
እንዴት አደርክ? ግቢ። እንዴት አደርክ? ግባ። ቁጭ በል።
ደገም ራሱ።
አሁን እዚህ ቁጭ ብለህ ይህችን ስዕል ትስልና ከተማውንም ምናምን ምናምን በደንብ አድርገህ እያየህ ትስላለህ።
ማንበብ አልፈልግም።
ማንበብ ነው የምትፈልገው? እሺ፣ ና ና ምረጥ የምትፈልገውን ምረጥ።
ይሄን ነው ማንበብ ፈልገው።
አይ እሱ አይደለም፣ ይሄ የትልቅ ሰው ነው። እስኪ ይሄ የትልቅ ሰው ነው። ለአንተ የሚሆን ቆይ እፈልግልሃለሁ። ይሄ ነው ለአንተ። በአሁን ዕድሜ ይሄንን ነው ማንበብ ያለብህ። ስታድግ እዚህ ተነበር።
ይህንን መጽሐፍ በጣም ነው የወደድኩት። ደግሞ የድሮ መጽሐፍ ነው፣ በጣም ደስ ይላል። ደግሞ ጥሮ ግን የተማሰጠ ምንድን ነው? ደግሞ ዋድና ጦቢያ ወንድምና እህት ናቸው። አባታቸው ጦርነት ላይ ተማክሮባቸው ደሃ ሆኑ። ደግሞ በማታ በጫካ ሲሄዱ አንበሳ የመጣ በመስሎት ዋድ እኮ ነው የጦቢያ ወንድም።
እሺ።
ደግሞ ሌባ ነው ደብድበውት ገብሬሎች ቤታቸው አስገብተውት አዳኑት። ከዛ ለባርነት ሌሎቹ ሲሸጡ አባቱና እህቱ ጦቢያ እንደ ወንድ ለብሳ እሱን ፍለጋ ሄዱ።
ጎበዝ፣ በደንብ ነው ያነበብኩት። ና በርታ፣ ገና ብዙ ስራ ትሰራለህ።
የባለፈው የሱስ ቀን ያለብኝ።
እንዴ ምንድን ወይስ ደራሲውን አትወዱትም እናንተ? ምንድን ነው ችግራችሁ? እንዴ በጣም ነው ግን የሚገርመው። እኔ አንድ ቀን ተረድተኛል።
እንዴ እንደምን አለ አንተ? ደህና ነህ?
አለ እግዚአብሔር ይመስገን።
ጎሽ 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 ጎሽ፣ እንዲህ ነው እንጂ።
ደህና ነኝ ይመስገን።
እሺ ምን ልታዘዝ?
መጽሐፍ ፈልጌ ነበር።
ልታነብ?
አዎ እሱ አዎ።
አይ አይ አይ፣ ኧረ እንደው እንኳን አንብብ አንብብ።
አመሰግናለሁ።
እሺ እሺ። ወይ ጉድ!
ሰላም ነው? ሰላም ነው?
አንድ እንደምን ናችሁ? ደህና ናችሁ? አዎ ደህና ነኝ፣ ደህና ነኝ። ለጤናዬ እንኳን ገበያው ትንሽ እየቀዘቀዘ ነው። አንባቢው እየቀዘቀዘ ነው፣ እየቀነሰ ነው። ምንም ማድረግ አይቻልም። እንግዲህ ያው የመጣውን ነገር ተቋቁሞ።
ጋሼ እንኳን ደስ አለዎት። በጣም ደስ
እንኳን አብሮ ደስ አለን። ደህና ነህ?
አለ ጋሼ።
እሺ።
ይሄ ውጤት ጥሩ የሚባል ደረጃ ነው።
በጣም ጥሩ ነው።
ግን ጋሼ ሰዎቹ ቤት ሄደው ነው?
አይ የታለ አንባቢ የታለ?
ሁልጊዜም ቢሆን አንብብ። ሳታነብ አንድም ቀን እንዳያልፍ። ስታነብ የተሻለ ተማሪ፣ የተሻለ ሰራተኛ ትሆናለህ። የመንፈስ አባት።
መጽሐፍ
ጭራሽ መጽሐፍ በዚህ ዘመን ቴክኖሎጂ በተስፋፋበት ዘመን
ኧረ እኛ ልንጠለል ነው የገባነው።
አዲስ የወጣ መጽሐፍ አለ።
በዚህ ዘመን መጽሐፍ
ስልኬ እያለ
ማንበብ እኮ አእምሮን ያበለጽጋል።
ያውቃል።
ጉዳዩ የመጨረሻ ማስጠንቀቂያ፣ ከድርጅታችን ለመጽሐፍ መሸጫነት የተከራዩትን ቢሮ ውዝፍ የ3 ወር 15,000 ብር ብቻ ያልከፈሉ ሲሆን በ7 የስራ ቀናት ውስጥ ካልከፈሉ የመሸጫ ሱቁን አሽገን ንብረቱን ለኪራይ ማካካሻነት በሐራጅ ለሽያጭ የምናቀርብ መሆኑን እናሳውቃለን። ከሰላምታ ጋር።
ጋሼ መጥቻለሁ። ምንድን ነው ጋሼ?
የዘራሁት ዘር ያፈራል ብዬ ነበረ። መከነ።
አልመከነም ጋሼ።
የሚያነብ የለም፣ መጣ የለም።
እንዴ ጋሼ እንዴት ፍሬ አያፈራም ብሎ ይናገራሉ? እኔ እዚህ ቤት ውስጥ ነው ያደግኩት እያነበብኩ። በትምህርት ብቻ አይደለም በባህሪም አንጸው ነው ያሳደጉኝ። በማዕረግ ተሸላሚ ሆንኩኝ። አሁን ደግሞ ምርጥ የምባል ጋዜጠኛ ሆኛለሁ።
ይኸው ጋሼ ተምሬ ያደግኩትም እዚሁ ነው። ባለቤቴንም እዚሁ ያገኘሁት። አሁን ትልቅ ዶክተር ሆኛለሁ። ይህ ቤት መቼም አይዘጋም። ልጆቻችንም እዚህ ነው እያነበቡ የሚያድጉት።
እኔም ጋሼ እዚህ ቤት ነው ያደግኩት እንደሚታወቀው። አሁን ደግሞ በጣም ጥሩ ጸሐፊ ወጥቶኛል። በቅርቡ ደግሞ አዲስ የማሳትመው መጽሐፍ አለ፣ ደርሼልሃለሁ። ያው ይሄ ቤት በዚህ አጋጣሚ እንደማይዘጋ ቃል ልገባልህ እወዳለሁ።
ጋሼ እንግዲህ እኔም እዚህ ቤት መጥቼ ነው እንግዲህ ህይወት የተቀየረው። አንተን ስላገኘሁህ ነው ለትልቅ ደረጃ የደረስኩትና አሁን እንግዲህ investor ሆኛለሁ። የራሴ ድርጅት አለኝ። እንግዲህ ከዚህ በኋላ ይሄ ቤት አይዘጋም፣ እኛም ደርሰንልሃል። ለሁሉም ነገር ደግሞ እጅግ በጣም እናመሰግናለን።
ያው እንግዲህ ጋሼ እኔም እዚህ ቤት ነው እያነበብኩኝ ያደግኩት። አሁን ለዚህ ደረጃ የበቃሁት በእርሶ ነው። እንደዚህ አንጸው ያሳደጉን በጣም ነው የምናመሰግነው። አሁን መሐንዲስ ሆኛለሁ። ልጆቻችንን መጥተው የሚያድጉበት ቤት ነው።
ክቡራን ተመልካቾቻችን ላለፉት የ40 ደቂቃ ያህል አብረናችሁ ቆይታን አድርገን እነሆ የሰዓት ጉዳይ ግድ አለንና እዚህ ጋር ልናጠናቅቅ ወሰንን።
እኔ ትዕግስት ንጉሴና ነጋሽ በዳዳ ፕሮግራሞቹን ወደ እናንተ በማቅረቡ በኩል አብረናችሁ ቆይታ አድርገናል። እናንተም ውድ ተመልካቾቻችን እስከዚህ ሰዓት አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት በሌሎች ፕሮግራሞች እንገናኛለን። እስከዚያው ሰላም።